ጤና ይስጥልኝ ውድ የተከበራችሁ የዩቲዩብ ቻናል ተከታታይ፣ ሰላማችሁ ይብዛልኝ በያላችሁበት፣ ሰላማችሁ ይብዛልኝ ይብዛልኝ ይብዛልኝ። እውነት በነገራችን ላይ እኔ ይህንን ቪዲዮ ስሰራ አስፈላጊ ስለሆነ ነው። Like share አድርጉ፣ ሁሌም እንደምላችሁ ማለት ነው። እና ብሩኬ ለብሩክ ነው ይሄ ማለት ነው። አሁን ላይ እንደሚሄድ ወስኗል አይደለ? ሊሄድ ነው ወስኛለሁ። ጓደኞቼን በደንብ አግኝቼ ማዋራትና እናቴን ቻው ማለት ብቻ ነው የሚቀረኝ ብሏል። ይሄ ነገር ደግሞ ብሩኬ እየቀለደ አይደለም፣ ከልቡ ነው። ስላደረገውም ነው፣ ያደረገውን ነገር ነው መቶ እየነገረን ያለው። ነገር ግን ሀይሚ ያላንተ ህይወቴ ባዶ ነው እያለችክ ነው። በቃ ያላንተ ህይወቴ ባዶ ነው ማለት እኔ በአንተ ህይወት ውስጥ ማለት አንተ በእኔ ህይወት ውስጥ አለክ፣ ለእኔ ህይወት ታስፈልገኛለክ ነው እዚጋ እያለች ያለችው ለአንተ ማለት ነው። ያንን ልትረዳት ይገባል። አንተ ደግሞ ሁሉም ነገር ረፍዶበታል፣ ሁሉም ነገር ተበላሽቷል፣ ነገሮቹ ከተበላሹ በኋላ ነው ወይ አሁን ላይ ምናምን ነው የሚል መልስ ነው የሰጠሃት አይደል? ብሩኬ ምንም ነገር የተበላሸ ነገር የለም። ነገሩ የተበላሸ የሚሆነው ነው ብንል እዚጋ አሁን እሷ ነገሩ የሚበላሸው ሀይሚ ፍቅረኛ ኖሯት ቢሆን አይኖ ነገሩ ተበላሽቷል፣ እኛም ላንተ ነው የምናግዘው፣ እኛም ላንተ ነው የምናግዘው። ምክንያቱም እሷ የእሷን ህይወት እያጣጣመች እየኖረች አንተ ብሩኬ እንድትጎዳ አንፈልግም። የአንተ ህይወትም እንዲበላሽ አንፈልግም። እዚ ጋ ምንም የተበላሸ ነገር የለም። ያው ታውቃለህ እኮ ብሩኬ፣ ህሊናህ ያውቃል ሀይሚ እንደማትደብቅክ፣ የተደበቀም ህይወት እንደማይኖራት ህሊናህም ያውቀዋል። ከበፊቱም ነገሩ ሀ ብሎ ሲጀመርም ሀይሚ ጠንካራ የሆነ መረጃ ሳታሳይክ፣ ሌላ ሰው ባሳየክ፣ እስከሷ የሆነ ነገር ሳታይ በቃ ህይወት አለኝ ስላለች ብቻ አመንካት። አምነህም ነገሩን ገባህበት። በእሷ የተነሳም ሆነ በራስን ፍላጎት ይሁን ብቻ አናቅም ያ ነገር። ምክንያቱም ተወዘጋግቦብናል። አንድ ጊዜ ለራሴ ጉዳይ ነው የሄድኩት፣ አንድ ጊዜ ደግሞ በሀይሚ ምክንያት ነው ብለህናል አደለ? እንዲህ ጋ ይሁን እሺ ይሁን ብለን ተቀብለናል ያንን ማለት ነው። ነገር ግን አሁን ምንም ነገር አልተበላሸም፣ ጊዜውም አልረፈደም። እኔ እንጃ ብሩኬ፣ እኔ እንጃ በማን የሆነ ሰው በሆነ ሰው ተገፋፊነት ይመስለኛል እኔ እንደዚህ አይነቱን ውሳኔ የወሰንከው እንጂ ብሩኬ አንተ ይሄን ውሳኔ አትወስነውም። ሀይሚ እኮ የሆነ ጊዜ ምን ብላለች መሰለክ? ያላንተ እኔ ደስተኛ የምሆነው ከአንተ ጋር ስሆን ነው ብልሃለች። እኔ ደስተኛ የምሆነው ከአንተ ጋር ስሆን ነው። ያ ማለት አንተን የሚተካልኝ ሰው የለም። ወንድሞች አሏት፣ ጓደኞች፣ ጓደኛ እንኳን የላትም፣ ወንድሞች አሏት። ከምንም በላይ እዚህ ጋር የምናውቃቸው ማለት ነው፣ የምንኮራባቸው እኛ ሁላ። ነገር ግን እሷ ግን አንተን ነው ከነዛ በላይ የመረጠችው፣ ከወንድሞቿ በላይ አንተን ነው የመረጠችው። ለእሷ ለህይወቷ አንተ ለነጌ ብላ ያሰበችው እና እዚህ ጋር ምርጫ አድርጋ ያስቀመጠችው አንተን ነው ብሩኬ። እዚህ ጋር ልትረዳት ይገባል ሀይሚን ማለት ነው። እና በእርግጥ አንተም ወንድ ልጅ ነክ አይደለም ሴት ልጅ እኔ ህይወት አለኝ ብላክ የሆነ ቦታ ላይ ይሄ ከሷ አንደበት ሳይወጣ ሰው እንኳን ነግሮክ ልታምንም ትችላለህ። ምክንያቱም ወንድ ልጅ ነክ፣ እዚ ጋር ተስፋ አድርገሃል፣ ሀይሚን ተስፋ አድርገሃት ሊሆን ይችላል በህይወት ውስጥ ለነገም ብለህ አስባትም ሊሆን ይችላል። ነገር ግን ድንገት መታ ከአንተ ጋር እየኖረች እዚ ጋር ከአንተ ጋር life ን እያሳለፈች ህይወት አለኝ ስትልክ ያበሳጭሃል። ነገር እኮ አያበሳጭም እያልን አይደለም። ነገር ግን ደግሞ ከማንም በላይ ትተማመንባታለህ። ሀይሚ ምንም ነገር አትደብቀኝም ትላለህ። ሁልጊዜም የምትለው ቃል ነው። አንተ ይሄ ውሳኔ የወሰንከው እኮ ቀላል እኮ አይደለም ብሩኬ። ከሄድኩኝ ላልመለስም እችላለሁ እኮ ነው ያልከው። ስለዚህ ለምን ማለት የዚህን ያክል ሀይሚ የተደበቀ ህይወት ሌላ አላት እንዴ? ማለት እንደዚህ ቶሎ ተስፋ ቁርጥርጥ፣ ቶሎ ከሀይሚ ጋር ለመለያየት ምናምን፣ ቶሎ ለመራቅ ምናምን ነገር በጣም አፋጥነኸዋል ብሩኬ። እውነት ለመናገር ሀይሚ እንድትጎዳ ስለማንፈልግ ነው። ያንተንና የእሷን አንድነት ምንጊዜም ቢሆን ስለምንፈልገው ነው። በቃ በቃ ስለምንፈልገው ነው። እመናት። ጎድቶ ሊሆን ይችላል የተጠቀመችው ቃል፣ አይኖ ይጎዳሃል፣ ተረድተናል። ምክንያቱም ህይወት አለኝ አንተ ህይወቴ ብለህ እዛ ጋ እያሰብካት ህይወቴ ነሽ ብላታላ። ህይወቴ ነሽ ብለህ እያሰብካት እዛ ጋ እሷ ደግሞ የተደበቀ ህይወት አለኝ ብላ መታ ስትልክ እንደዛ ያናድድሃል፣ ትበሳጫለህ፣ እልህ ይዝሃል። ነገር ግን የተደበቀው ነገር ደግሞ መጨረሻ ላይ ስንሰማ በአንተ ምክንያት ሌላ ሰው እያስፈራራት እንዳለ፣ ከሱ ራቂ እንደምትባል ነው። ዛሬ ላይ ደግሞ ያንን ነገር አብረን ሆነን እንጋፈጠዋለን፣ የትም መሄድ አይጠበቅብህም፣ አብረን ሆነን እንጋፈጠዋለን እያለች ነው እሷ ሴቷ። እንጋፈጠዋለን ስትል አንተ ደግሞ ሽሽቱ ለምን አስፈለገ? ብሩኬ እውነት በጣም ከባድ ነው ማለት ይኸው ሀይሚ እንደምታያት ነው፣ ከፍቷታል ገና ካሁኑ። ይቺ ለእሷ ትንሽ መከፋት ትሆናለች ትሆን ይሆናል። ነገር ግን ከዚህም በላይ ትጎዳለች። ከዚህም በላይ ትጎዳለች። እውነት አሁን አንተ ያልከውን መተህ የነገርከንን ነገር ካደረግከው፣ ከወሰንክ፣ ወስነህም ከሆነ ውሳኔህን ደግሞ ካልተውከው፣ አይ ከአንቺ አይበልጥብኝም ይሄ ነገር ብለክ ካልሰረዝከው በቀር ብሩኬ ይሄ እንደ ቀላል የሚታይ ጉዳይ አይደለም። የምር እዘንላት ለሀይሚ። ያላንተ ህይወቴ ባዶ ነው እያለችክ ጥላሃት መሄድ ማለት እኔ እንጃ አላቅም። ያው ይሄ አይጠፋህም ለአንተ፣ ግልጽና ግልጽ ነው። በቃ አንተ ከሄድክ እኔ ህይወቴ ይበላሻል። በቃ ምኑን ህይወት ኖርኩትኝ? እኔ ተስፋ ያደረግኩትኝ አንተን ነው በእኔ ህይወት ውስጥ። ስለዚህ እኔ ደግሞ ከአንተ ጋር ስሆን ነው ደስተኛ የምሆነው ብላለች። ማንም ሰው ቢመጣ ያንተ የምሰጣትን ደስታ ያንተን ቦታ ሊተካላት አይችልም። ያ ነው የእሱ አባባል። ያንተን ቦታ ማንም ሰው አይተካልኝም። አንተና አንተ ነህ ለእኔ መመኬ፣ ምኮራብህ፣ ኩራቴ እዚ ጋር እያለችክ ነው። በህይወቴ ዘመን አንተ ነህ የምታስፈልገኝ ነው እያለች ያለችው። እና ብሩኬ በቃ የሆነ ይሄን መረዳት አለብክ። እኛ እንደዚህ እያልንክ እኔ እንጃ ብሩኬ፣ እውነት የወሰንከው ውሳኔ ከባድ ነው። በጣም ከባድ ነው። እንደ ቀላል የሚታይ አይደለም። ደግመ ደጋግመ አስብበት። የምር ሀይሚ እዛ ጋ ተሰብራ አልቅሳ የሆነ ምናምን ማየት አንፈልግም። የምር ይከብደናል ለኛ። አሁን ራሱ አንተ መተክ ወስኛለሁ ምናምን ስላልክ በጣም ከብዶናል። ብዙ ጥያቄ በውስጣችን እየተፈጠረ ያለን ሰዎች አሉ። እኔ በጣም ብዙ ጥያቄዎች፣ ለምን ሀይሚ ምን አይነት ሰው ብትሆን ነው ማለት ሀይሚ ካሜራ ላይ ከምናያት ከካሜራ ጀርባ ሌላ ሰው ናት ማለት ነው። እኔ ጋር የተፈጠረው ጥያቄ ቤተሰብ፣ ሀይሚ ከካሜራ ጀርባ ሌላ ሰው ናት ማለት ነው፣ ድብቅ ናት ማለት ነው። ምናልባት ለብሩኬ ከዚህ ሌላ ከባድ ህይወት ደብቆ ይሆን እንዲህ? እግዚአብሔርን በጣም ብዙ ነገሮች ናቸው የተፈጠሩብኝ ነገር ግን አላቅም። ምክንያቱም እኔ አሁን የፈራሁት፣ በጣም የፈራሁት ለምን መሰላችሁ ቤተሰብ? ባለፈው ዕለታ ከእሷ ጋር እንደተጣሉ already ሊሄድ ነው ብሎ በቃ ድንገት ነው ተነስቶ ሻንጣውን ቦሌ ሄዶ ምናምን ቻው የተባባለው ከጓደኞቹ ጋር። ዛሬ ደግሞ ያንን ነገር ቢደግመውስ? በቃ እኔ ውስጤ ፈራ። ደግሞ ከሄድኩኝ አልመለስም።